አንተን በብዙ ስለሚያስታውሰኝ፣ በረታው ስል ዳግም ከዶፉ እኩል በትውስታ ፈራርሶ ስለሚያልፈሰፍሰኝ። የዝናብ ዘለላዎች ጣራዬን መኮርኮር ሲጀምሩ የናፍቆት ማዕበል ያናውጠኛል። ትዝታዎችህን እኮ አንተን ባጣው ሰሞን ጽልመት ወደ ተከናነበው የልቤ ግርጌ አርጌ ቀብሬያቸዋለሁ። ድምፅህ የሹክሹክታ ያህል እንዲሰል፣ ጊዜ ሳይመርጥ ውል እያለ የሚያባትተኝ ምስልህ እንዲደበዝዝ እንዳልደርስበት ወዲያ ማዶ አንተን እያመላለሰ ከሚያታግለኝ ሀሳቤ ጣሪያ በላይ ከሰቀልኩ ከረምኩ። የዝናብ ዘለላዎች ጣራችንን መዳበስ ሲጀምሩ ከክረምቱ እኩል የናፍቆት ዘመኔ ይታወጃል። ሰማዩ ጥቁር ደመና ብቻ አይደለም የሚያዝለው፣ ትላንትናችንም ነው መሰለኝ ድንገት ሽሽቴ ነፍሴን ያራቁተዋል። መጉደሌ መሰበሬን የሚያስታውሱ ነፍሰ ቀጫጭን ደመናማ ቀናት መካከል ላይ ሆኜ እንዴት መዳን እችላለሁ?
ዝናብ እየጣለ ድምፅሽ ይሰማኛል። በንፋስ ሽውታ ጠረንሽ ደርሶኛል። ያለሽ መስሎኝ ዙሪያዬን ብቃኘው ግን 400 ናፍቆት፣ 300 ትዝታ። የክረምትን ወግ ባንቺ እንዳይሆን ለዓመታት የኖርነውን በሰዓታት አምጥቶ ምስልሽን እየከሰተ ወደ አንቺ ወዳለሽበት ሲወስደኝ ያለሁበትን እየረሳው ፈገግ ስላለሁ ትዝታሽን ላኪ፣ ናፍቆትሽን ላኪ፣ ናፍቀሻል አውቃለሁ።
ቅኔ ነው ትዝታ፣ ዜማ ነው ትዝታ። ጥበብ ነው ትዝታ፣ ሕይወት ነው ትዝታ።
የነበሩ ፎቶዎቻችን ውስጤ የኔ የምልሽ ከሰው ሰው አንቺ ናፈቅሽኝ። ሕይወቴ ነሽና ሕይወት እንዲቀለን በአብሮነት ከዝናቡ ተከልለን ብዙ አቅደናል። አሁንም እንደዛ ይሰማሻል? እኔ እንደዛ ይሰማኛል። ሕይወት የሚታየኝ ጣዕሙም የሚገርመኝ መኖር ደስ የሚለኝ አንቺ እስካለሽ ነው።
የምር የምር ግን ክረምት ካንተ በፊት እንዴት ነበር?
ምናልባት ስትመጪ እንዳይጠፋሽ ቤቴ፣ አሁንም እዚያው ነኝ ፍቅር እመቤቴ። ጊዜ መስሏል ብለሽ ሐሳብሽ እንዳይጠም፣ እንኳን ጸባይ ልቤም አልተለወጠም። እስኪ መጥተሽ ራርተሽ ናላሽ ታዘበኝ፣ በእድሜ ካልሆነ በሌላው እዚያው ነኝ። እኔን እንዳታምኚኝ አድራሻሽ ስውር ነው። አንቺ ብትመጪ ይሻላል ያለሁት እዚያው ነው። የፍቅር ማስታወሻ ልቦናሽ አስቦኝ የመጣሽ እንደሆነ አሁንም እዚያው ነኝ። ጊዜ መስሏል ብለሽ ሐሳብሽ እንዳይጠም፣ እንኳን ጸባይ ልቤም አልተለወጠም። እስኪ መጥተሽ ራርተሽ ናላሽ ታዘበኝ፣ በእድሜ ካልሆነ በሌላው እዚያው ነኝ። እኔን እንዳታሚኝ አድራሻሽ ስውር ነው። አንቺ ብትመጪ ይሻላል ያለሁት እዚያው ነው። አንቺ ብትመጪ ይበጃል ያለሁት እዚያው ነው።
እንግዲህ ቀደም ብለን ያየነው ዝግጅት እነዚህ ሰዎች እያሳለፉበት የነበረው ኩነቶች ውስጥ የነበሩትን መረጃዎች ማየት ያስፈልጋል። ለምሳሌ የዝናቡ ሲዘንብ፣ የተጠበሰ በቆሎ ገዝተው ሲበሉ፣ የነበራቸውን ትውስታዎች ሲጫወቱ፣ በእነዚህ ነገሮች ውስጥ በዚህ ትውስታ ውስጥ እየተሰማን የነበረው ስሜት የሚያያዙት ነገሮች ምንድን ናቸው የሚሉትን እናያለን። በመጀመሪያ ነጥለን ያየናቸው እነዚህ መረጃዎች ከምን ጋር ሄደው ይጣበቃሉ፣ ይዋህዳሉ የሚለው መሰረታዊ ነው። ለምሳሌ የሆነ ሙዚቃ ቢኖር ያ ሙዚቃ ሁሌ ሲከፈት የሚሰማን ስሜት ልባችን የሚመታ ቢሆን ያ ሙዚቃ ከዚህ በፊት ከዚህ ቀደም ከሆነ ነገር ጋር ሄዶ ተጣብቋል ማለት ነው። አሁን ለነሱ ክረምት መሆኑ በክረምት ወቅቶች የዝናብ ወቅቶች መሀል ላይ የተከሰተው ነገሮች ከዛ ጋር ተጣብቋል ማለት ነው። የሰው ልጅ አጠቃላይ ከአኗኗር ዘይቤውና ከማህበራዊ ክውነቶች ጋር ብዙ መስተጋብሮች አሉት። እንደ ምሳሌነት ብናይ በክረምት ወቅት እረፍት ከሆነ እና ትምህርት ከሌለ የደስታ ስሜት ይሰማናል። ስለዚህ ዝናብ ሲዘንብ ሁሌ የመረጋጋትና የደስታ ስሜት ሊያሰማን ይችላል። አሊያም ደግሞ በዛ ወቅት ላይ የምንወደውን ሰው ካጣን ወይም ትምህርትም ወድቀን ከሆነ ያ ወቅት ደግሞ መጥፎ ነገርን ስለሚያስታውሰን ክረምቱ ሲመጣ መጥፎ ነገሮችን የማንፈልጋቸውን ትውስቶች ይዞብን ስለሚመጣ ያስጠላናል። ጥሩም ነገር ይዞ ሊመጣ ይችላል፣ መጥፎም ነገር ይዞ ሊመጣ ይችላል። ምንድነው ይህን እየወሰነ ያለው? የነበረን ተሞክሮ ከዛ ነገር ጋር ምንድን ነው የሚለው ነው። ልክ እንደዛ ከአየር ንብረቶች ጋርም ያሉ ሂደቶች አሉ። ይህ እየገፋ እየገፋ ሲሄድ በክረምት ወይም በአየር ንብረት መቀየር ብቻ የሚመጡ የአእምሮ ህመሞች አሉ። በተለይ ደግሞ ባደጉት ሀገሮች ላይ የፀሐይ ማነስ ወይም ብዙ ጊዜ ደመና መሆኑ ብቻ፣ የዝናብ ሲያመጣ ብቻ የሚፈጥራቸው ድባቴዎች፣ ከስሜት ጋር የተገናኙ የአእምሮና የስነ ልቦና እክሎች አሉ። የዛን ያህል የተቆራኙ ናቸው ልንል እንችላለን። እነዚህን ነገሮች በራሳችን ልንቆጣጠራቸው እንችላቸዋለን። ለምሳሌ ቅድም እንዳነሳናቸው አዲስ ትውስታዎችን መፍጠር መቻል፣ በዛ ወቅት ላይ ሆን ብለን ማድረግ አንድ። ሁለተኛ ከዚህ በፊት የነበረን መጥፎን ትውስታ ከዛ ጋር ለማላቀቅ በራሳችን ሂደቶች ውስጥ በደንብ ማብላላት። ሶስተኛ ከዚህ በፊት የነበሩ በዛ ወቅቶች ላይ ያሉትን ጥሩ ትውስታዎችን በደንብ እንድንጫወት ማድረግ ይቻላል። ከኛ አቅም በላይ ከሆነ ደግሞ የባለሙያዎችን እርዳታዎች በቀላሉ ጠይቀን ከነዚህ ነገሮች ላይ የአኗኗር ጥራታችን ላይ ጫና ሳያሳድሩ መላቀቅ እንችላለን። አመሰግናለሁ።